ሰላም ሰላም ተመልካቾቼ፣ እንደምን አላችሁ? ዛሬ ደግሞ ለየት ባለ ሁኔታ አዲስ ቦታ ላይ ነው ያለሁት። የማንቸስተር Illusion Museum ውስጥ ነው ያለሁት። Illusion Museum እንግዲህ ምናባዊ የሆኑ ነገሮችን፣ በእውነታው ዓለም ላይ የማይገኙ ምናባዊ የሆኑ ነገሮችን የምናይበት ቦታ ነው። በዚህ ቦታ ውስጥ የተለያዩ አይነት illusion ኦችን፣ በተለያዩ መንገዶች የተፈጠሩ ምናባዊ ዓለሞችን እናያለን። እነዛ ምናባዊ ዓለሞች በተለያዩ መንገዶች ተሰርተዋል። አንዳንዶቹ በመስታወት፣ አንዳንዶቹ ደግሞ በተለያዩ አይነት አቀማመጥ ውስጥ የተቀመጡ የተለያዩ አይነት እቃዎች በተለያየ angle ውስጥ ሲቀመጡ የሚፈጥሯቸው ምናባዊ ዓለሞችን ወይም ደግሞ በአካል የሌለ ግን ያለ መስሎ የሚታየን የተለያዩ ነገሮችን እንድናገኝ እንድናይ ያደርገናል። እስቲ ደግሞ ምን ይመስላል የሚለውን ደግሞ አብረን ደግሞ አሁን ያለነው ማንቸስተር Illusion Museum በር ላይ ያለነው፣ አብረን እንግባ እስቲ። Hello. አይኑን ይህን የሚከተለን ይመስላል። This is crazy. It's creepy. ይሄኛው ደግሞ illusion እንግዲህ የ floor ኡ የተለያየ አይነት level አለው። At an angle slant ነው floor ኡ። እንዲህ ሲታይ አሁን የሆነ flat የሆነ surface ይመስላል፣ ግን slant ነው። Slant ነቱ ከፊታችን ካለው በዚህኛው ግድግዳ በኩል ከፍ ያለ ነው። በዚህኛው ግድግዳው በኩል ደግሞ ዝቅ ያለ ነው። እና አሁን ምንድን ነው፣ በአንዱ side በዚህኛው ዝቅ ባለው side እንዲህ ሲታይ ቀጥ ያለ flat የሆነ ይመስላል ሲታይ፣ ግን በዚህኛው side ከፍ ያለ ስለሆነ፣ በዚህኛው side ከፍ ያለ ነው፣ በዚህኛው side ደግሞ ዝቅ ያለ ስለሆነ ሰዎች ቦታቸው ሲቀያየሩ አንዱ ከፍ አንዱ ዝቅ ያለ መስሎ የሚታይበት ሁኔታ ነው ያለው እዚህ ጋር ውስጥ። ይሄኛው ደግሞ at an angle በተለያየ አቅጣጫ ሲታይ የተለያየ አይነት ቅርጽ የሚሰጠው፣ እንደዚህ ሲታይ ሌላ ነው። እንዲህ ሲታይ ደግሞ ሌላ ነው። እንዲህ ሲታይ ደግሞ ሌላ ነው። Three dimension፣ three dimension። ከእንደገና ደግሞ እንደዚህም ሲታይ ደግሞ ሌላ ነው። ከላይ ደግሞ ሲታይ ሌላ ነው። እንዲህ ሲታይ። ተመልካቾች፣ እንግዲህ አሁን የምታየው ነገር እንዳለ illusion ነው። Just ይሄ slanted surface ነው። እዚህ ጋር slanted የሆነ surface አለ። የተለያየ አይነት background ያላቸው እዚህ ጋር ግድግዳዎች አሉ። በዚህ በኩል ደግሞ መስታወት አለ እና የሚሰማችሁ ምንድን ነው? እንደዚህ እየወደቃችሁ አይነት ነገር እንዲሰማችሁ ነው የሚያደርገው። አሁን በሰዓቱ ላይ አሁን እኔ እያዞረኝ ነው። እንደዚህ ለመውደቅ እና balance ኤን ለመርሳት ነው የምሞክረው እና ያንን አይነት ስሜት እንዲሰማችሁ ያደርጋል። እዚህኛው ክፍል አብራችን ቆዩ ደግሞ እስቲ። አሁን እዚህ ጋር የሚታያችሁ ነገር ምንድን ነው? Already circle ኦቹ የተጣበቁ ናቸው። At some angle of በሆነ angle ውስጥ በ30 ዲግሪ አካባቢ የሚሆን፣ 30 ዲግሪ አካባቢ አንድ፣ ሁለት፣ ሶስት፣ አራት circle ኦች አሉ። አንዱ መሬቱ ላይ ያለው circle ነው። አንዱ ከመሬቱ ከ floor ኡ ከፍ ብሎ ያለው circle ነው። አንዱ ይሄኛው circle ነው። አንዱ ደግሞ እዚህኛው ያለው circle አለ። ይሄ አለ፣ ይሄ አለ። አራቱ circle ኦች already የተጣበቁ ነው። የተጣበቁ circle ኦች ከስረኛ ያለው circle ሁሉንም ይዘዋል በተለያየ angle ኦች ውስጥ። ያኛው በሚዞርበት ሰዓት፣ እንደዚህ በሚዞርበት ሰዓት የሚፈጥረው ምንድን ነው? አንዱ በአንዱ ላይ slide እያደረገ፣ አንዱ በአንዱ ላይ ቆሞ እየዞረ አይነት ነገር ስሜት እንዲሰጣችሁ ያደርጋል። ይሄ illusion already ግን የተጣበቁ ነገሮች ናቸው። የተጣበቁ ነገሮች ናቸው፣ ግን ሲዞሩ የተጣበቁበት angle ኡ በራሱ ይሄ በሚሽከረከርበት ሰዓት ላይ ያንን illusion እንዲያገኝ ያደርገዋል። እንደምታዩት እንግዲህ የዛን አይነት ስሜት የሚሰጥ ነው። ተመልካቾቻችን፣ እንግዲህ እዚህ ጋር የምታዩት የተለያዩ አይነት spacing ኦችን በመፍጠር የሚደረግ የ illusion አይነት ነው። ይሄኛው እዚህ ጋር ያለው illusion፣ እዚህ ጋር ያለው spacing፣ የ line spacing እና እዚህ ጋር ያለው የ line spacing የተለያየ spacing እና የ line tone ይኖራቸዋል። በዚህኛው መሰረት እንግዲህ line ኦቹ የሚፈጥሩት የ spacing አይነት ልዩነት ይህንን illusion ይፈጥረዋል። ይህንን እዚህ ጋር አሁን በጣም በርቀት ማለት ጥልቅ የሆነ አይነት ስሜት፣ ወደ ውስጥ የሚገባ የጠለቀ ጥልቀት ያለው ነገር አይነት ስሜት እንዲፈጠር ያደርገዋል። ይህ የ line weight illusion ነው። በልጅነቶቻችንም ተማሪ ሆነን እንግዲህ ይህንን እንሰራ ነበረ። ግን ይህኛው ደግሞ በጣም በተለየ ሁኔታ ትንሽ የሚኮምክ አይነት ነገር ነው። እውነት ለመናገር ስዕል መሆኑን ራሱ እያወቃችሁ እዚህ ጋር የሆነ ጭንቅላታችሁ ወደ ውስጥ የጠለቀ አይነት ነገር፣ ወደ ውስጥ የሚያስገባ የሆነ በር እንዳለ ወይም ደግሞ ኮሪደር ነገር እንዳለ አይነት ስሜት እዛ ጋር እንዲሰማቸው ያደርጋል። ይህ የ illusion አንዱ illusion ነው። እዚህ ጋር ደግሞ እንደምታዩት እንግዲህ በተለያየ angle ውስጥ ያሉ light ኦች አሉ። Light ኦቹ corner ላይ corner corner ኡ ላይ ተቀምጠዋል። እንግዲህ እንደሚታየው light ኦቹ corner corner ላይ አሉ። Light ኦቹን ደግሞ የሚያንጸባርቅ መስታወቶች አሉ። በተለያየ angle ውስጥ ያሉ መስታወቶች አሉ እና ያ መስታወት የሚያንጸባርቀው እንትን ይህንን አይነት ምናባዊ እይታ እንዲፈጠር ያደርጉታል። ይሄን ይመስላል። የሆነ ማቆሚያ የሌለው፣ ምንም መጨረሻ የሌለው አይነት ስሜት እንዲኖረው ያደርጋል። ግን የሚገርማችሁ ነገር ይሄ የተወሰኑ መስታወቶች በተለያየ አይነት angle ውስጥ ተቀምጠው ብቻ ነው። እና ያ መስታወቱ በተለያየ angle ውስጥ መፈጠር ይህንን አይነት ስሜት እንዲፈጠር አድርጎታል። አንዱ አንዱ የአንደኛውን ነጸብራቅ እየወሰደ ይህን ስሜት ፈጥሮታል። Illusion ይላል። እንደዚህ ነው። It's crazy. አሁን እንደዚህ ስታዩት ምንም አይነት image የለም። ወደ ሲመጡ ደግሞ ውስጡ የሆነ የተቀመጠ የወይን ብርጭቆና የሆኑ object ኦች እንዳሉ ይታያል። የሚገርም ነው። እንግዲህ እዚህ ጋር የተጻፈው እንደሚለው ከሆነ የ laser ray ኦች ናቸው ይህን የሚፈጥሩት። እዚህ ጋር ደግሞ የሆነ ማይክሮስኮፕ እንዳለ፣ እዛውም የሆነ 3D effect፣ የ 3D effect የሆነ እንትኑ የወጣ አይነት ነገር ይሰማቸዋል። እዚህ ጋር ስታዩ እዚህ ጋር የሚያዝ ነገር ያለ ነገር፣ የሆነ የሚይዘው ነገር ያለ አይነት ስሜት ይሰጣል።
ተመልካቾችን ደግሞ አሁን ደግሞ ያለንበት illusion አይነት ደግሞ እዚህ ጋር እንደምታዩት ከፊት የአትክልት ከላይ ተንሳፎ የተቀመጠ እንዲመስላችሁ አድርጎ የተፈጠረ የ illusion አይነት ነው። የዚህ illusion ምንድን ነው? ውስጡ curved የሆነ መስታወት አለ። ያ curved የሆነ መስታወት እዛ ጉድጓድ ውስጥ ያለውን አትክልት ከውስጡ እንዲታይ ያደርገዋል። ወይም reflection ኑን ወደ ላይ እንዲታየን ያደርገናል። እኛ የምናየው reflection ኑ curved ውስጥ ያለውን የመስታወቱን ነጸብራቅ ነው እንጂ ራሱን ትክክለኛውን አካል አይደለም። እንግዲህ እሱን ለማሳየት ያህል ይሄው ከፊት እንደምታዩት እዚህ ጋር ነው ያለው። ይህ እቃ ውስጥ ያለው ከላይ ሳይሆን ከውስጥ ነው፣ እዚህ ውስጥ ነው ያለው። እንግዲህ አሁን የዛ ነጸብራቅን እያየን እኛ የሌለን፣ በአካል የሌለን ነገር ነጸብራቁን እያየን ያለ እንዲመስለን አይነት የሚፈጥር ምናባዊ እይታ እዚህ ጋር ይፈጥራል። Illusion ወይም ምናባዊ እይታ እንግዲህ በአማርኛ ትርጉሙ ምናባዊ እይታ ሊሆን ይችላል ብዬ አስባለሁኝ። እንግዲህ እስቲ ይህ ደግሞ ተመልካቾቼ እንደዚህ እዚህ ጋር የምታዩት ይሄ ደግሞ እዚህ ጋር at an angle የሆኑ angle ኦች አሉ። እዚህ ጋር angle አለ። ይሄ at an angle ተመሳሳይ angle ላይ ያሉ ሶስት ሶስት ቦርዶች አሉ። በዚህ ደግሞ ተመሳሳይ ደግሞ ሌላ ደግሞ ተመሳሳይ ቦርድ ላይ ያሉ ሌላ ሶስት ቦርዶች አሉ። ይሄም at an angle ነው። ተመሳሳይ angle ላይ ናቸው ይሄኛው። ስለዚህ ምንድነው ተመሳሳይ እይታ ስላላቸው በዚህኛውም አቅጣጫ ስታዩት፣ አሁን እንደዚህ ስታዩት ተመሳሳይ የሆነ እይታ ነው የሚያሳርፈው። በዚህ ጋርም ደግሞ አቅጣጫ ስታዩት still ተመሳሳይ ነው እና illusion ይሄ ቦታችሁን ያልቀየራችሁ ልክ ቦታ በተለያየ angle ስታዩት ነገሮችን የተለያየ እይታ እንደሚሰጡ፣ አሁን ግራ ቀኙ እንደሚቀያየሩ ሁሉ ቦታዎችን እዚህ ጋር ምንም አይነት ቦታ ብትቀይሩ፣ ያላችሁበትን ቦታ ብትቀይሩ ግን እንትኑ እንዳልተቀየረ እናንተ ራሳችሁ እንድትጠራጠሩ የሚያደርጋቸው አይነት ነገር፣ ቦታ አልቀየርኩም እንዴ፣ አልተንቀሳቀስኩም እንዴ ብላችሁ እንድታስቡ የሚያደርጋችሁ። አብራችሁን ቆዩ። እስቲ ደግሞ አሁን ሌላም አለ። እዚህ ጋር ደግሞ የምታዩት cube፣ ከዚህ ደግሞ ስትመጡ ፒራሚድ ነው። ይህ ሊሆን የቻለው ደግሞ እዚህ ጋር መሀል ላይ፣ እዚህ ጋር እንደምታዩት መሀል ላይ መስታወት አለ። መስታወት በሁለቱም side የሆነ መስታወት አለ። መስታወት ነው ያሳየው። በዚህኛው side መስታወት አለ፣ በዚህኛው side መስታወት አለ። ሁለት መስታወቶች ተጣብቀው ጀርባና ጀርባቸው ተጣብቆ እዚህ ጋር ተቀምጠዋል። እነዚህ ጀርባና ጀርባቸው ተጣብቆ የተቀመጡት መስታወቶች በሚገርማችሁ ሁኔታ ደግሞ እላያቸው ላይ እዚህ ጋር የፒራሚድ ግማሹ ከጠርዝ እስከ ጠርዝ ጠርዙ ላይ ተቆርጦ፣ ፒራሚድ ከስሩ አራት ማዕዘን አይደለ? ጠርዙ የአራት ማዕዘኑ ግማሽ ወይም የአራት ማዕዘኑ ከጠርዙ ጠርዙ ተቆርጦ እዚህ ጋር የተለጠፈ አለ። በተመሳሳይ specifically በተመሳሳይ ቦታ ላይ ደግሞ እዚህ ጋር የ cube ኡ ግማሽ፣ ማለት cube ኡ አራት ማዕዘን አይደለም? ከላይም ከታችም አራት ማዕዘን ነው። ያ ማለት ሶስት ማዕዘን እስከሚሆን ድረስ ከ corner እስከ corner ተቆርጦ እዚህ ጋር ተጠልፏል። በተመሳሳይ ቦታ ላይ እዚህ ጋር cube አለ። ስለዚህ ምንድነው ምን አይነት illusion ይሰጣቸዋል ማለት ነው? እዚህ ጋር ስታዩት cube፣ እዚህ ጋር ስታዩት ፒራሚድ፣ ያንን illusion እንዲፈጥርላቸው ያደርጋል። Real የሆነው ዓለም ላይ ግን ይሄ ነገር የለም። እዛ ጋር ያለው ያ ሳይሆን ሌላ ነው። ስለዚህ ምንድነው የሚሆነው? ይህ ነገር space ላይ ያለ ተንሳፎ የተቀመጠ የሆነ ፒራሚድ እና በዚህ ጋር ደግሞ ተንሳፎ የተቀመጠ cube እንዳለ እንዲሰማቸው ያደርጋል ማለት ነው። በዚህኛው ደግሞ ምንድነው Background ኡ ላይ እዚህ ጋር እንደምታዩት background ኡ አለ። ከዛ ደግሞ ተመሳሳይ print ደግሞ transparent፣ ግማሹ transparent የሆነበት ደግሞ በዚህ በኩል ነጭና ጥቁር ነው አይደለ? በዚህኛው ላይ ደግሞ የነጯን part transparent አድርገውት የተሳለ አለ። Triangle triangle ኦቹ ለጥቁሩ ተቀምጦ የነጯ part ግን አለች። እና አሁን ይሄኛው spin ሲደረግ ምን ይፈጥራል? የሆነ የሚፈጥረው image አለ። የሆነ pattern ያንን pattern እንዲመጣ ያደርጉ ይታያቸው የሆነ pattern እንድታዩ ያደርጋችሁ ነው። ይሄ illusion። ይህ እንግዲህ ውስጡ rheoscopic fluid የሚባል የ fluid አለ ውስጡ። ይህ fluid ምንድነው? ለብርሃን react ያደርጋል፣ እንዲሁም ለተለያዩ እንቅስቃሴዎችም react ያደርጋል። እና ይሄ በሚንቀሳቀስበት ሰዓት ላይ የሆነ አይነት wave እንዳለ እንዲሰማ vortex ኦችን አሁን ያሳያል። እና ያንን እንትን የዛ fluid reaction የሚፈጥረው የሆነ ምናባዊ ነገር እዚህ ጋር አለ። እና የሆነ ምንድነው የሆነ ይሄ አውሎ ንፋስ ሲነፍስ የሚፈጠር የሆነ ክብ ሰርቶ የሚፈጠር እንትን አለ፣ vortex፣ እና ልክ የእሱ አይነት እንትን ስሜት ይፈጥራል። እዚህ ጋር እንደምታዩት እንግዲህ ምንም አይነት ከኋላ የተገጠመ ቱቦ ምናምን ነገር የለም። የዚህኛው ደግሞ ምንድን ነው የ juice box ኡ ይሄ የምታዩት የሚፈስ የሚመስለው ውሃ የሚፈሰው ጁስ የሚመስለው ቱቦ ነው፣ transparent ቱቦ፣ እና ውሃውን ከስር ከዚህ ከስር እያወጣ ወደ ላይ ያፈሰዋል። እና በውጭ ውሃው ፈሶ ሲወጣ ውሃው ራሱ ከ box ኡ እየወጣ አይነት ስሜት ይሰጠው እና ያንን illusion አሁን የማያልቅ juice box ኡ የማያልቅ አይነት እየፈሶ የማያልቅ ማይሰኝ አይነት ነገር እንትን ስሜት ይሰጠው።
That is more wild there.
Oh, yes.
ይህ ደግሞ እንግዲህ እንደምታዩት ይሄ ቅርጻ ቅርጹ ውስጥ ውስጥ አለ። ይህ ቅርጹ ተቀርጾ ውስጥ ያለ ነው። አሁን እንትኑ ወደ ውጭ ያለ ሳይሆን ወደ ውስጥ የገባ ቅርጽ ነው። አሁን እንትናችሁን በቀየራችሁ ቁጥር፣ angle ኣችሁን በቀየራችሁ ቁጥር የተለያየ አይነት እይታ ነው የሚፈጥረው። እናንተን ለማየት የሚዞር አይነት ስሜት ይሰጣል። አሁን ከላይ ከላይ ስታዩት ወደታች እያየን ይመስላል። አሁን በተለያየ angle ሁሉም ተመሳሳይ ቅርጽ ነው፣ ግን የተለያየ አይነት ስሜት ይሰጣሉ።
ይህ ደግሞ እንግዲህ የምታዩት ለተለያየ አይነት light ኦች sensitive የተለያየ አይነት sensitivity ያላቸው ቀለሞች ውስጥ የተሳለ ስዕል ነው እና የተለያየ አይነት light በፈጠረ ቁጥር አሁን እዚህ ጋር እንደምታዩት ዝሆን አለ፣ ጫካ ውስጥ ያለ ዝሆን ነው። እዚህ ጋር ደግሞ ስታዩ ደግሞ አሁን ደግሞ የባህር ውስጥ እየሰገረ ያለ እንትን ነው። አሁን ደግሞ የሆነ ሌላ ጫካ ነው የሚመስለው ደግሞ። አሁን ደግሞ እንግዲህ የሆነ ገጠር ውስጥ ያሉ እና ለተለያየ አይነት light ኦች የተለያየ sensitivity ያላቸው ቀለሞች የተሳለ ስዕል ነው እና በስዕል ላይ ስዕል ተስሎ ተስሎ ሶስት አይነት ነው አራት አይነት ስዕሎች በአንድ ላይ ያሉ፣ አንዱ በአንዱ ላይ ተስሎ ነው ያለው። ለተለያየ አይነት light የተለያየ sensitivity ያላቸው ቀለሞቹ ለአረንጓዴ ይሄኛው፣ ለሰማያዊ ይሄኛው፣ ለነጭ ይሄኛው፣ ለቀይ ደግሞ ይሄኛው። ስለዚህ አራት ስዕሎች በአንድ ላይ አብረው ተስለዋል ማለት ነው። በአንድ ገጽ ላይ አራት ስዕሎች አሉ ማለት ነው። ይሄ እንግዲህ ግድግዳው መስታወት ነው፣ ግን ብርሃን ደግሞ ይፈጥራል። ያ ብርሃን እዚህኛው ግድግዳ ላይ ያለው ብርሃን በእነዚህ ስለሚንጸባረቅ አሁን እኔን እያሳየኝ ነው። እንግዲህ እንደምታዩት እኔን እያሳየ ነው። ይህ መስታወት ነው። ይህ ግን screen ነው። የዚህኛውን screen ነጸብራቅ እነዚህ መስታወቶች ስለሚያንጸባርቁ አሁን ምንድን ይፈጥራችሁ በሁሉም አቅጣጫ የሆነ የሚል የሚንቀሳቀስ wave ስሜቶች አሉት እና ይህንን illusion እንዲፈጥር አድርጎታል። እዚህ ጋር ደግሞ አሁን እዚህኛው ደግሞ አሁን ያለንበት መስታወት እንግዲህ አሁን ያለንበት ያለ ነው እንግዲህ ይኸውላችሁ አንድ፣ ሁለት፣ ሶስት፣ ስድስት ሰው ያለ አይነት፣ ስድስት እኔን የሚመስል ሰው ያለ አይነት እንዲመስል አድርጎታል። ምንድን ነው እዚህ ጋር ያለ triangle፣ በ triangle at an angle የተሰራ መስታወት አለ። እዚህ ጋር መስታወት አለ፣ እዚህ ጋር መስታወት አለ። ይህንን መስታወት እኔን ያሳያል ማለት ነው። አንዱን ይሄ በዚህ በኩል እኔን ያሳያል፣ በዚህ በኩል ደግሞ እኔን ያሳያል። የዚህኛውን መስታወት ነጸብራቅ ደግሞ ይሄኛው ያንጸባርቃል፣ የዚህኛውንም ይሄኛው ያንጸባርቃል። ስለዚህ ምን ይፈጥራል? ስድስት ሰዎች በስድስት ማዕዘን ያለው table ላይ የተቀምጠው ያሉ አይነት ነገር ይመስላል። እና cloning እንትን አሁን ካርታ እንጫወት ጋር እንግዲህ ካርታ እንካ እየተባባልን ይፈጠር አይነት cloning እንትን ነው። ይህንን ይመስላል እንግዲህ እንደምታዩት ነው። ስድስት ሰዎች ያለን ነው የሚመስለው።
Is.
ይህ ደግሞ የሆነ curved የሆነ መስታወት አለ። እሱ መስታወት እናንተን ያሳያል እና አሳንሶ ይሄ የ lens effect አለ አይደል? የ lens effect ያሳያል። እንደምታዩት እንግዲህ የሆነ infinity አይነት ይህን የመስታወት effect ነው። ከስርም ይህ ይመስላል። ይሄ ደግሞ እንግዲህ የተሰሩ ቅርጻ ቅርጾች አሉ። የነሱ ቅርጻ ቅርጾች ነጸብራቁ በዛ በውስጥ ካለው ሲሊንደሩ ውስጥ ሲታይ ራሱ ትርጉም የሚፈጥር ስሜት ይሰጠዋል። እዚህ ጋር ስታዩት ግን ትርጉም አይፈጥርም። ምንድን ነው ልክ ይሄ ቅርጻ ቅርጹ ከተሰራ በኋላ የተመዘዘ ነው። ወደ ውጭ የመዘዙት አይነት ነገር አይነት እንትን ነው። ይህ እንግዲህ እዚህ ጋር የእንቁላል ቅርጽ ተሰርቶ ተመዟል ብለን እናስበው። ነጸብራቁ ላይ ደግሞ ስታዩት ደግሞ እንቁላል የሚሰማው እዚህ ጋር ስታዩት ጫጩቷን ቅርጽ ከሰሩ በኋላ መዘዋታል ብለን እናስበው። እንግዲህ ዶሮውንም እዚህ ጋር እያያችሁት ነው። የዶሮውን እንትን እዚህ ጋር ውስጥ ስትታይ በስነ ስርዓት ያለች የሚመስለው፣ ይሄኛው እዚህ ጋር ግን real ኡ ቅርጻ ቅርጽ ግን የተመዘዘ አይነት ነገር ነው የተሰራው።
Oh, I like brightness. This acts like itself. You look good.
ይሄ ደግሞ በተለያየ angle ኦች አለ። At an angle የተቀመጠ መስታወት አለ። እዚህ ጋር at an angle የተቀመጠ አለ እሱ እና እዚህ ጋር ላይ ካለ የነሱ effect የሚፈጥረው image ነው። አንዱ አንዱን እያንጸባረቀ የተለያየ አይነት illusion ኦችን ይፈጥራል።
Hi, lovely. Hi, would you like me to take a picture for you? Or You okay?
It's alright, it's alright.
Yeah.
ይሄ ደግሞ እንግዲህ እንደምታዩት ከውስጥ ተገብቶ ጭንቅላት ይቆጣል። እንግዲህ እንደምታዩት ነው። ጭንቅላት ሲወጣ ይሄን ይመስላል እንግዲህ። Thank you.
It's all right.
እንግዲህ እንደምታዩት እንዳላያችሁት ጠረጴዛ ይመስላል፣ ግን ጠረጴዛ አይደለም፣ መስታወት ነው እዚህ ጋር ያለው። የሚገርም ነው። እዚህ ጋር ደግሞ እንግዲህ ባቡር ውስጥ ያላችሁ አይነት ስሜት ነው የፈጠሩት። ወንበሮቹ inverted የሆነ room ነው። ወንበሮቹ እንዳለ እንግዲህ ወንበሮቹ እንዳለ ግድግዳው ላይ የተገጠሙት እና አሁን ምን አይነት ስሜት ይፈጥራል ማለት ነው። የባቡሩ ceiling ላይ የሄዳችሁ አይነት ነገር፣ ይህ አሁን የ ceiling ኡ እንትን ነው። የባቡሩ ceiling ላይ ያላችሁ አይነት ስሜት የሚሰማችሁ እዚህ ውስጥ ስትሆኑ በሚገርማችሁ ሁኔታ የሚገርም እንትን ነው ያለው። እንግዲህ እንዳያችሁት ነው። አሁን እኔ ያለሁትኝ የባቡሩ ceiling ላይ እንዳለው አይነት ስሜት እንዲሰማኝ ነው የሚያደርገው እዚህ ጋር ያለው ነገር። አሁን በአጠቃላይ እዚህ ጋር እንደምታዩት ከላይ መቀመጫው ከላይ ነው የተቀመጠው፣ ከላይ ተቀምጧል። እዚህ ጋር በእንትኑ ደግሞ የባቡሩ እዚህ ጋር እንደምታዩት እዚህ ጋር እንደሚታየው የባቡሩ አድራሻ ማለት አቅጣጫዎችን የሚያሳየው ደግሞ እዚህ ጋር ተቀምጧል እና የዛን አይነት ስሜት እንዲኖራችሁ አድርጎ የተፈጠረ illusion ነው። የኛው ደግሞ በሚገርም ሁኔታ ሰራው። እውነቱን ለመናገር real ይመስላል። የባቡሩ ceiling ላይ እየሄዳችሁ አይነት ነገር ስሜት እንዲሰማችሁ ያደርጋል።
ይሄ ደግሞ የተለያዩ part ኦች ናቸው። የተለያዩ part ኦች በተለያየ እንትን ውስጥ ተከፍተዋል። ወንበር ይመስላል። ልክ እንደዚህ ስታዩት ወንበር ነው የሚመስለው፣ ግን ወንበር አይደለም። እንደምታዩት እንግዲህ illusion ኑ በዚህ መልኩ ይሰራል። ከዚህ ስራ ስታዩት illusion ይላል። ከዚህ ጋር ስታዩት ደግሞ magic ይላል። እዚህ ጋር ደግሞ ስታዩት ደግሞ ስለዚህ ምንድነው በተለያየ angle የተቀመጡ፣ አሁን እዚህ ጋር ስትሆኑ illusion የሚለውን ነው የሚመጣው። በተለያየ angle የተጻፉ ጽሁፎች ናቸው እና በዚህኛው አካሄድ የሆነ ስዕሎችን ሲሰሩ የእኛ ሀገር ልጆች አይቻለሁኝ። ዓለም አቀፍ አርቲስቶችም የተለያየ ስዕሎችን በተለያየ angle ኦች ውስጥ የተለያዩ ነገሮችን በማስቀመጥ የሰው ምስል የተለያዩ አይነት እንትኖችን ሲሰሩ አይቻለሁኝ። ይህኛው ደግሞ በጽሁፍ መልኩ ማለት ነው። እንግዲህ ተመልካቾች እስካሁን የነበረን ቆይታ ይህን ይመስላል። የ illusion ማንቸስተር Illusion Museum ን አሁን ጎብኝተናል። እንግዲህ እስካሁን የነበረን ቆይታ ይመስላል። Like፣ share፣ subscribe በማድረግ እንግዲህ እገዛችሁን ደግሞ አሳዩን እላለሁኝ። አሁን ያለነው በስጦታ ክፍል መሸጫዎች ውስጥ ነው። ስጦታ ክፍሉ ይህን ይመስላል። እንግዲህ አብራችሁን ቆዩ። ቀጣይ ደግሞ የተሻለ ነገሮችን አብረን እናሳያለን። ያለው ሰላም ሁኑልኝ። ቻው።